ቢስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ አማ ባዕዱ። ውድ የዩቲዩብ ቻናል ተከታታዮች እንደምን አላችሁ? ዛሬ ኢንሻአላህ ያው ብዙ ጊዜ ረሱልን ዓለይሂ ሰላቱ ወሰላም ከሰዎች ሁሉ መልካም ሰው ማን ነው ብሎ አንድ ሰው ጠየቃቸው እና ረሱል ዓለይሂ ሰላቱ ወሰላም ምን አሉ? አንፈዑሁም ሊናስ፣ ከሰዎች ሁሉ መልካም የሚባለው ለሰው ልጆች የሚጠቅም የሆነ ነው ብለው መልስ ሰጡት። ለሰው ልጅ መጥቀም ማለት ምን ማለት ነው? አላህ ስብሓነሁ ወተዓላ በሐያታችን የተለያየ የሆነ ኒዕማ ሰጥቶናል። ዒልም የሰጠው ሰው አለ፣ እውቀት የሰጠው ሰው አለ። እውቀት ደግሞ የተለያየ እውቀት አለ። ገንዘብም የሰጠው የሆነ ሰው አለ። አንዳንዱን በሀብት ማለት ነው በገንዘብ፣ አንዳንዱን እንግዲህ በልጆች፣ አንዳንዱን ደግሞ በጉልበት፣ አንዳንዱን ደግሞ በጥበብ አላህ ስብሓነሁ ወተዓላ ከፍ ያደርገዋል። እና የእያንዳንዱ ነገር ኒዕማ በስተጀርባ ምን አለ ማለት ነው? አላህ ስብሓነሁ ወተዓላ የሰጠን ሕክማ አለ ማለት ነው። ስለዚህ ከእያንዳንዱ ኒዕማ ጀርባ ያለውን ሕክማ መሬት ላይ የሚያውል የሆነ ሰው ያንን ነገር ተግባራዊ በማድረግ አገልግሎቱን ለማህበረሰቡ የሚያደርስ የሆነ ሰውና ህዝብን የሚጠቅም የሆነ ሰው ከሰዎች ሁሉ በላጭ የሆነ ሰው ነው ብለዋል ረሱል ዓለይሂ ሰላቱ ወሰላም። ለምንድን ነው ይህን የተናገርኩት ካላችሁን፣ ያው እንደሚታወቀው በሙስሊሙ ዓለም ላይ በተለይ አሁን እኛ በአገራችን ማለት ነው ሙስሊም ሆኖ የስነ ልቦና ባለሙያ ሆኖ ያንን እውቀት ያው ይኖራሉ የስነ ልቦና ባለሙያዎች፣ ግን እውቀታቸውን ሙስሊሙን ኡማ ለመጥቀም በሚል ሙስሊሙን ማህበረሰብ ከመጥቀም አንጻር እና ሌላውንም ማህበረሰብ ቢሆን ከመጥቀም አንጻር እያገለገሉ ያሉ ወንድሞች ትንሽ ናቸው ሜዳው ላይ። ስለዚህ እኔም አሁን በዚህ ሙያዬ እንደገና በዲኑም ካለው ሙያ አንጻር እንደው Islamic psychology የሚባል እንትን ባይኖርም ስነልቦናውን ዓለም ከእስልምናው አንጻር ለማሳየትና ያለኝን እውቀት ከእስልምናው አንጻር በመዳሰስ ለማድረስ የሚል ንያ ኖሮኝ ነው ኢንሻአላህ ሱብሓነሁ ወተዓላ በዋነኝነት ይሄን ዩቲዩብ የከፈትኩት ማለት ነው። እና አሁን ያው ብዙ ጊዜ ሆኖታል። ለምንድን ነው ነገሮችን ያው ቶሎ ቶሎ አቀላጥፈን መግባት የማይቻለው ብዬ ሳስብ ያው ዛሬ ነገ እያልኩኝ ሁኔታዎች አልመቻችልኝ እያሉ በግሌ ለመምጣት ትንሽ ከበድ ብሎኝ ቆይቷል። ዛሬ ግን ኢንሻአላህ ያው ትንሽ መቁረጥ አለብን በሚል አንድ ነገር ደፍረን ስለሆነ መጀመር ያለብን በሚል ኢንሻአላህ ዛሬ እንደው የመግቢያ ንግግር እንኳን ላድርግና እስኪ ካላችሁት ወንድሞችና እህቶችም ጋር ልላመድ በሚል ነው ኢንሻአላህ ዛሬ ወደ እናንተ ብቅ ያልኩት። እናም ደግሞ እግረ መንገድም ደግሞ አንድ ፕሮግራም እንደምጀምርም ጭምር ላሳውቃቸው ነው ማለት ነው። ፕሮግራሙ በዋነኝነት ያሰብኩት ያው ብዙ ፕሮግራም አስቤያለሁኝ። አሁን ይሄ ሳይኮሎጂ ምንድን ነው፣ እስልምናስ ለሳይኮሎጂ ምን ያህል አስተዋጽኦ አድርገዋል፣ መሰረቱ የሳይኮሎጂ መሰረቱን እስልምና ነው ወይ፣ ተዛማጅነታቸውስ፣ ተመጋጋቢነታቸውስ፣ እውን እንደው ሳይኮሎጂ ለሰው ልጆች መፍትሄ ነው ወይ፣ ከእስልምናስ አንጻር አብሮ ሲዳሰስ real የሆነ መፍትሄ ማምጣት ይቻላል ወይ የሚለውን ነገር ለሰው ልጅ ችግር solution ሊሆን የሚችል መፍትሄ ማመንጨት ይቻላል ወይ በሚለው ጉዳይ በተደጋጋሚ አስቤበታለሁ እና ኢንሻአላህ እነሱንም በተለየ መንገድ ፕሮግራም እንይዛለን፣ ራሱን የቻለ ፕሮግራም እንይዛለን። ዛሬ ግን በዋነኝነት አሁን ለመጀመሪያ ያው ደፍረን ኢንሻአላህ ወደ እናንተ ለመምጣት ስለሆነ ደፍረን ፕሮግራሙን ለመጀመር ያክል አንድ አዲስ ርዕስ ይዤላችሁ መጥቻለሁ። ርዕሱ ምንድነው? በጣም ወሳኝ የሆነ ርዕስ ነው። ኢንሻአላህ ርዕሱ ምንድነው? الأخلاق والقيم في الحضارة الإسلامية ይላል። الأخلاق والقيم ስነ ምግባር ወይም manner የምንለው ነገር ማለት ነው እና القيم እሴት ማለት ነው። ስነ ምግባርና እሴቶቻችን في الحضارة الإسلامية በእስልምና ስልጣኔ መነጽር እንዴት ይታያሉ የሚለውን ነገር ነው በዋነኝነት ይዤላችሁ የቀረብኩት ማለት ነው። ስለዚህ ይሄ ኪታብ ያው በብዛት እንትና ዶክተር ራግብ አሰርጃኒ ይባላል ካቲቡ ጸሐፊው። የእሱን ኪታብ base አድርጌ ነው ኢንሻአላህ የምንነጋገረው፣ መሰረቱ በዛ ላይ አስመልክተን ነው። ይሄ ርዕሰ ጉዳይ ምን ምን ያካታል፣ ኢንሻአላህ ወደፊት የምንናገርባቸው ርዕሰ ጉዳዮች ምን ይሆናሉ በሚለው ጉዳይ የመጀመሪያው أهمية الأخلاق والقيم في الحضارة الإسلامية፣ أهمية الأخلاق والقيم في الحضارة الإسلامية የስነ ምግባርና እሴቶቻችን አስፈላጊነት በእስልምና ስልጣኔ መነጽር አስፈላጊነቱ፣ የአኽላቅ አስፈላጊነት፣ የእሴቶቻችን፣ እሴት ማለት አንድ ሰው መርህ አድርጎ የህይወቱ መርህ መተዳደሪያ ደንብ አድርጎ የማይነቃነቅ የሆነ የማይናወጥ የሆነ መሰረቶች በሙሉ እሴት ተብሎ ይጠራሉ። ባህላዊ እሴቶች አሉ፣ ማህበራዊ እሴቶች አሉ፣ የግል እሴት ደግሞ የግል ህይወት እሴቶች አሉ። እና የእስልምና ሐያት ወይም የእስልምና ዓለም አልኢስላሚ ራሱን የቻለ ምን አለው? ቅየም አለው፣ እሴት አለው። ስለዚህ እነሱን ነገሮች እንመለከታለን እና የእሱን አሳሳቢነት እንመለከታለን በመጀመሪያ ደረጃ። ስለዚህ ከእሱን ስናይ አልሐዳረቱ ሳቢቃ የሚለውን ነገር እናያለን። አልሐዳረቱ ሳቢቀቱ ወልአኽላቅ፣ ከዚህ ከእስልምና በስተፊት የነበሩ ስልጣኔዎችና ስነ ምግባሮች ምን ይመስሉ ነበር? ምን አይነት ስነ ምግባር ነበር ዲን አልኢስላም ከመምጣቱ በስተፊት፣ ረሱል ዓለይሂ ሰላቱ ወሰላምም እንደ ነቢይ ከመላካቸው በስተፊት የነበረው የጨለማው ዘመን፣ የጨለማ ዘመን ተብሎ የሚጠራው ዘመን ምን ይመስል ነበር የሚለውን ነገር እናያለን ማለት ነው። ይሄንን ከጨረስን በኋላ ወደ ሁለተኛ ክፍል እንሸጋገራለን። ያ ሁለተኛው ክፍል ምንድነው? حقوق الإنسان في الحضارة الإسلامية፣ የሰው ልጆች መብቶቻቸው በእስልምና ስልጣኔ ውስጥ። እንግዲህ አሁን በዓለም ላይ አንዱ አንዱን እየጨፈጨፈ እየገደለ በአንዱ ሐቅ ላይ እየተረማመደ ቤተሰብ ለቤተሰብ ወንድም ለወንድም ሳይቀር ነው። አዕኒ ይሄ በተለያየ በዘርም በምንም ተተባትቦ ሰው እየተጠፋፋ ያለበት ዘመን ላይ ነው ያለ ነው። Global politics የምንለው ዓለም አቀፍ ፖለቲካ የ global economy ጋር በተያያዘ፣ ከዓለም አቀፍ የኢኮኖሚ issue ጋር በተያያዘ እና መሰል ይሄ social economical ምናምን political problems የምንላቸው ነገሮች በጣም አሁን በዓለም ላይ ከፍተኛ ቀውስ እየተካሄደ ያለበት ዘመን ላይ ነው ያለ ነው። እና በእስልምና ስልጣኔ ውስጥ የሰው ልጆች መብት ምን ይመስላል የሚለውን ነገር ተራ በተራ እናያለን ማለት ነው። በዚህ እንደ መግቢያ የሆነ ነገር እንላለን። መግቢያውን ከጨረስን በኋላ ነظረት الإسلام للإنسان፣ እስልምና የሰው ልጅ ማለት ምን ማለት ነው የሚለውን ነገር እናያለን። እስልምና የሰው ልጅ እንዴት ነው የሚመለከተው? እስልምና የሰው ልጅ እንዴት ይመለከተዋል የሚለውን እናያለን። ከዛ ቀጥሎ المساواة بين الناس፣ የሰው ልጆች መካከል እስልምና የሰው ልጆችን እንዴት አድርጎ ነው እኩልነታቸውን ያጸደቀው ያረጋገጠው፣ የሚያስተናግደውስ እንዴት ነው፣ ምን ይመስላል ቀኖናችን የሚለውን እናየዋለን። ከዚያ ቀጥለን ደግሞ እንግዲህ ማለት ነው በአምስተኛ ደረጃ العدل في الإسلام፣ እስልምና ውስጥ ስላለው የእስልምናን ፍትሐዊነት፣ እስልምናና ፍትህ የሚለውን ርዕስ ደግሞ ቀጥለን የምናየው ይሆናል። እንግዲህ እነዚህ በ partition የምሰራቸው ከፋፍዬ ወደ እናንተ የማቀርብላቸው ፕሮግራሞችን ነው ዛሬ እንደ ማስተዋወቂያ ወደ እናንተ እያስተዋወቅኳቸው ያለሁት ማለት ነው። ከዚያ ቀጥሎ በስድስተኛ ደረጃ حقوق الكفالة في الإسلام፣ አሁንም የከፋላ ዋስትና መስጠት፣ አንድ ሰው ለሌላው ሰው ዋስትና ወይም ቤዛ መስጠት ወይም ዋስትና መስጠት ከለላ መስጠት የሚባለው ነገር በእስልምና እንዴት ይታያል የሚለውን እናያለን ማለት ነው። ከዛ ቀጥለን ደግሞ እንደዚሁ በሰባተኛ ደረጃ፣ በስድስት ወይም በሰባተኛ ደረጃ نعم حقوق المدنيين والأسرة፣ ምርኮኞች ይኖራሉ እስልምና ላይ። እና እስልምና በምርኮኝነት የተያያዙ የሆኑ በተለያዩ ዓለም ላይ ያው ጦርነቶች ይካሄዳሉ። ጦርነት ሲካሄድ ሙስሊም ያልሆኑ ወገኖች ይማረካሉ ማለት ነው። ስለዚህ እሱን ምርኮኛ የሆኑ ሰዎች እንዴት አድርጎ ነው እስልምና የሚመለከታቸው? እሱን የምንመለከተው ጉዳይ ይሆናል ማለት ነው። ይሄን ከጨረስን በኋላ እንደ ጥቅል ከዚያ ቀጥለን ሌላ ራሱን የቻለ ደግሞ ግዙፍ የሆነ ደግሞ ርዕሰ ጉዳይ እንጀምራለን። እሱ ደግሞ حقوق المرأة في الحضارة الإسلامية፣ በእስልምና ስልጣኔ ውስጥ የሴት ልጅ መብቶች የሚለውን እንመለከታለን። እንግዲህ አሁን ቅድም ያየናቸው ነገሮች ምንድን ናቸው? ሐዳረት ኢስላሚያ ውስጥ የሰው ልጆች መብት ምን ይመስላል ሲባል የሰው ልጆችን ምንነት፣ የሰው ልጅ ምንነት እንደሆነ እስልምና እንዴት እንደሚመለከተው እናያለን። ከዛ በሰው ልጆች መካከል ያለውን እኩልነት እናያለን። ከዚያ እስልምና በሰው ልጆች መካከል ፍትህን እንዴት አስፍኗል የሚለውን በሶስተኛ ደረጃ እንመለከታለን። እንደገና አራተኛ ደግሞ ከፋላ ዋስትና መስጠት፣ በሰው ልጆች መካከል አንዱ ለአንዱ መደጋገፍ፣ መረዳዳት፣ ዋስትና መሰጣጠት የሚለውን ነገር እስልምና እንዴት ይመለከተዋል?
የሚለውን ነገር እናያለን። ከዚያ ደግሞ حقوق المدنيين والأسرة፣ እነዚህ ምርኮኛ የሆኑ ሰዎች ሲኖሩ፣ ሰዎች እጆቻችን ላይ ሲወድቁ፣ በዕዳ የተሸነፉ የሆኑ ሰዎች እንትን ሲሉ፣ አላህ እኛ ላይ ሲጥላቸው ምንና ምንድን ነው፣ በምን አይነት መንገድ ነው የምንተዳደራቸው ወይም ደግሞ ምን አይነት ምላሽ ነው የምንሰጣቸው፣ እስልምናስ ምንድን ነው ያስቀመጠው ህግ የሚለውን ነገር እናያለን። ከዚያ ቀጥሎ ወደ ሴት ልጅ መብት በእስልምና ስልጣኔ ስንመጣ እዚሁም ላይ ያው ለመግቢያ ያህል የሆነ ነገር እንልና ከዛ مكانة الإسلام المرأة في الإسلام፣ የሴት ልጅ በእስልምና ያላት ቦታ የሚለውን እናያለን። ሴት ልጅ በእስልምና ያላት ቦታ እና ደረጃ እናያለን። ከዚያ ቀጥለን ደግሞ በሁለተኛ ደረጃ مكانة المرأة في الجاهلية፣ ሴት ልጅ በጃሂልያ ወይም በጨለማው ዘመን ብለን በምንለው ረሱል ዓለይሂ ሰላቱ ወሰላም ከመላካቸው በስተፊት በነበረው የጃሂልያ ዘመን ምን አይነት ቦታ ነበራት? አሁን በእስልምና ያላትን ቦታ ልናይ ነው አይደለም? እስልምና ምን የተለየ ነገር ሰጥቷት ነው? ከዛ በስተፊት የነበረውስ ነገር ምንድን ነው የሚል ጥያቄ ሊነሳ ይችላል ማለት ነው። ስለዚህ ለዛ ምላሽ እንዲሆን ከእስልምና በስተፊት የነበረውን ዓለም ህይወት ሴት ልጅ እንዴት ያስተናግድ ነበር የሚለውን ነገር እናያለን ማለት ነው። ከዛ በሶስተኛ ደረጃ حقوق المرأة في الإسلام፣ የመጀመሪያው የሴት ልጅ በእስልምና ያላት ቦታ ነው። ይሄኛው ሶስተኛው ደግሞ እንዳይጋጭብን حقوق المرأة في الإسلام፣ የሴት ልጅ በእስልምና ውስጥ ያላት መብቶች የሚለውን ነገር እናያለን። የተለያዩ መብቶች ይኖሯታል። ምንድናቸው እነዛ መብቶች የሚለውን ነገር እንመለከታለን ማለት ነው። ከዚያ ሌላ ደግሞ ሰፊ ርዕስ ደግሞ እንከፍታለን። ያ ርዕስ ምንድነው? حقوق الخدم والعمال في الحضارة الإسلامية፣ በእስልምና ስልጣኔ ውስጥ خدم يعني ይሄ አገልጋዮች፣ ሰራተኞች፣ የቤት ሰራተኛ ይኖራል፣ ሌሎች አገልጋዮች ይኖራሉ። በቢሮ ውስጥ ቀጥረን የምናሰራቸው ሰዎች ይኖራሉ። በቤታችን ቀጥረን የምናሰራቸው፣ በአካባቢያችን በብዙ በተለያየ ቦታ ተቀጥረው የሚሰሩ ይኖራሉ። እኛም ተቀጥረን እንሰራ ይሆናል። እና ስለዚህ አሰሪና ሰራተኛ የሚኖራቸው ግንኙነት በጥቅሉ በእስልምና ውስጥ ምን ይመስላል የሚለውን እናያለን። ከዛ نماذج من حقوق الخدم والعمال في الإسلام፣ ኻዲሞች ወይም አገልጋዮችና ሰራተኞች፣ ቀጥረን የምናሰራቸው ሰራተኞች በእስልምና ውስጥ እንዴት ነበር የተስተናገዱት? ምሳሌዎችን እንጠቅሳለን ማለት ነው። ከዚያ አሁንም ሰፊ ርዕስ እንመርጣለን፣ እንከፍታለን። ያ ርዕስ ምንድን ነው የሚለው? حقوق المرضى وذوي الاحتياجات الخاصة፣ በሽተኛ የሆኑ ሰዎች። ሱብሓነላህ፣ እስልምና ምን ያህል ሰፊ እንደሆነ አሰባችሁት? ኢንሻአላህ ይህንን ነው የምናየው። የእስልምናን ስልጣኔ ከዚህ አንጻር ነው የምንመለከተው። حقوق المرضى፣ ይህ በሽተኛ የሆኑ ሰዎች፣ የታመሙ የሆኑ ሰዎች፣ وذوي الاحتياجات፣ እንደገና በጣም يعني ከጃይ የሆኑ ሰዎች፣ in sense ምን ማለት ነው? በጣም የቸገራቸው ማለት ነው። ችግረኛ የሆኑ ሰዎችን እንዴት ነው መብታቸው ምን ይመስላል? በእስልምና ውስጥ ልዩ ፍላጎት ወይም ደግሞ special need ያላቸው ማለት ነው። በእስልምና እንዴት ይስተናገዳሉ የሚለውን ነገር መብቶቻቸውን እናያለን። ለመግቢያ ያህል የሆነ ነገር ካልን በኋላ በዚህም ጉዳይ ከዚያ تعامل الرسول عليه الصلاة والسلام مع المرضى፣ ረሱል ዓለይሂ ሰላቱ ወሰላም ከበሽተኞች ጋር ምን አይነት ግንኙነት ነበራቸው የሚለውን ነገር ለማሳየት እንሞክራለን። ከዚያ አሁንም ሰፊ የሆነ ርዕስ እንከፍታለን። ያ ርዕስ ምንድን ነው የሚለው? حقوق الأقليات في الحضارة الإسلامية። ይህ በጣም ወሳኝ የሆነ ርዕስ ነው። ኢንሻአላህ بارك الله فيكم። በተቻላችሁ መጠን እኔ ንያዬ ለአላህ ስብሓነሁ ወተዓላ ብቻ አጥርቼን የተነሳሁት፣ አላህ ደግሞ የእውነት ደግሞ አላህ ያደርግልኝ። እናንተም ደግሞ ስትከታተሉ ያው ኢንሻአላህ የሆነ ነገር ለማግኘት አስባችሁ፣ ኸይር ነገር ለመስማት አስባችሁ ኢንሻአላህ ወደዚህ ነው ቶሎ ባለኝ እውቀት በዲኑም ሆነ በዚህኛውም እውቀት ያለችኝ ነገር ለማጋራት ሞክራለሁኝ። እናንተም ኢንሻአላህ በተቻላችሁ መጠን ንያችሁን ለአላህ ስብሓነሁ ወተዓላ አጥርታችሁ እንድትጋሩን ካደራ ጭምር መልእክቴን አስተላልፋለሁ ኢንሻአላህ። አቀልያት ማለት እስልምና ውስጥ ይኸውላችሁ majority እና minority የምንላቸው ማለት ነው። Majority ማለት ብዙሃን ህዝብ የሚባለው ነው፣ ወይም ብዙሃን ሀሳብ፣ ገዢ ሀሳብ ማለት ነው። በአንድ ከተማ ላይ፣ በአንድ ሀገር ላይ፣ በአንድ ቀበሌ ላይ፣ በአንድ ስብስብ ላይ ያለው ገዢ ሀሳብ ማለት ነው። ወይም ብዙ አስተሳሰብን የሚከተሉ ሰዎች። እና ከዛ أقليات ደግሞ የሚባሉ አሉ። Minority rights የሚባሉ፣ የአናሳዎች መብት የሚባል አለ። አሁን በፖለቲካውም ዓለም በዚህ በዘመናዊ ዓለሙም አለ። ስለዚህ እስልምና የአናሳዎችን መብት እንዴት አድርጎ ነው treat ሲያደርግ የነበረው የሚለውን ነገር የእስልምናን حضارة الإسلامية ስልጣኔ እሱን ለማሳየት እንሞክራለሁ ማለት ነው። እዚህ ውስጥ እንግዲህ የምናያለን حرية الاعتقاد للأقليات፣ minority rights፣ ያላቸው minority ዎች ወይም አናሳዎች የምንላቸው ሰዎች መብታቸው ሲጠበቅ ከአስተሳሰባቸው ጭምር ነው። ስለዚህ minority የሆኑ ሰዎች፣ አናሳ የሆኑ ህዝቦች፣ አናሳ የሆኑ ሰዎች ወይም በሀሳባቸው ከገዢው ሀሳብ ቀጥሎ ያሉ የሆኑ ሰዎች መብት ይኖራቸዋል። የማሰብ መብት ማለት ነው። የማሰብ ነፃነታቸው አይነፈግም። እሱን እስልምና እንዴት ነው የሚያስተናግደው የሚለውን እናያለን። በሁለተኛ ደረጃ ደግሞ التحذير من ظلم غير المسلمين፣ ከሙስሊሞች ውጭ ያሉ ሰዎችን በደል እንዳናደርስና ግፍ እንዳንሰራ እስልምና ምን ያህል እንዳስጠነቀቀ ለማሳየት እንሞክራለን። ና በመጨረሻ ደረጃ حماية أموال غير المسلمين፣ ከሙስሊም ውጭ የሆኑ፣ ከእስልምና እምነት ውጭ የሆኑ ወንድሞቻችን፣ እህቶቻችን፣ ወገኖቻችን ገንዘባቸው፣ ንብረታቸው፣ ነፍሳቸው፣ ሁሉ ነገር ክብራቸው መጠበቅ እንዳለበት እስልምና ያዛል። ያንን አስተምሮ እናያለን። ና ሙስሊሙ አሁን እንግዲህ እስላም እንደዚህ ነው፣ ሙስሊም እንደዚህ ነው እየተባለ ነው አይደል የሚወራው። ስለዚህ ይሄ አገልባጭ መሆኑን የእስልምናን ውበት ቁርአኑ ሐዲሱ ምን ይላል የሚለውን ነገር ለማሳየት እንሞክራለን። ዘመናዊ ዓለም እንዴት ነው የሚለው ደግሞ ቁርአንና ሐዲስ ውስጥ ምን ይላል የሚለውን ነገር ኢንሻአላህ ጎን በጎን እንማማራለን ማለት ነው፣ ወይም ደግሞ እንነጋገራለን። ከዛ በኋላ ወደ መጨረሻ አካባቢ حقوق الحيوان في الحضارة الإسلامية፣ ተመልከቱ፣ شمولية الإسلام የእስልምናን አካታችነት እዚህ ላይ ማየት እንችላለን ማለት ነው። አያችሁ፣ حيوان እንስሳዎች በእስልምና ውስጥ ያላቸውን ቦታ በእስልምና ስልጣኔ ውስጥ እሱን እናያለን። ከዚያ በኋላ حقوق البيئة في الحضارة الإسلامية፣ እነዚህ አካባቢ environmental protection የምንለው ወይም የአካባቢ ጥበቃ የምንለው በእስልምና ስልጣኔ እና በእስልምና እይታ እንዴት ይታያል የሚለውን ነገር እናያለን ማለት ነው። ስለዚህ በዚህ መንገድ ቀጣይ الإنسان والبيئة፣ እንደገና የሰው ልጅና አካባቢው environment እና የሰው ልጅ ማለት ነው። ምንድነው ማለት ነው የሚባለው? የሰው ልጅና environment አካባቢው ያለውን ትስስር እናያለን። صور من حرص التشريع في الإسلام التشريع الإسلامي على البيئة፣ እስልምና ለ environmental protection ምን አይነት ህጎች አሉት? አሁን environmental protection ላይ ህግ አለ አይደለም? በዓለማዊው ዓለም ማለት ነው። ስለዚህ በእስልምና ላይ ያለው ህጎች ምን ይመስላሉ? Environmental protection ላይ የአየር ንብረት ምናምን ጥበቃ ምናምን የሚለውን ነገር አብረን እናያሳለን። Weather condition የሚባለውን ነገር እናያለን ማለት ነው። ከዛ ቀጥሎ ደግሞ የመጨረሻው حرية الاعتقاد في الإسلام፣ እስልምና ውስጥ በቃ እንደ ጄኔራል የሰው ልጅ በመሆናችን ብቻ اعتقاد የማሰብ ነጻነት፣ የአስተሳሰብ ነጻነት የሚባለውን ነገር እናያለን። የማሰብ ከዛ በዚህ ስር ደግሞ من قواعد الإسلام ከእስልምና ቀኖናዎች አንጻር የማሰብ ነጻነት ከየት እስከ የት ነው? شوف እሱን እናያለን ማለት ነው። ከዛ قضية الإيمان ومشيئة الإنسان፣ ይሄ ደግሞ በጣም ወሳኝ የሆነ ነገር ነው። የኢማን የሰው ልጅ ማሰብ ተሰጥቶታል፣ በራሱ ምርጫ ነገሮችን ይሰራል እና ማለት ነው። ከዚያስ ነፃነቱ እስከምን ድረስ ነው ድንበሩ የማሰብ ነፃነቱ? የአላህ ስብሓነሁ ወተዓላስ በሱ ላይ የሚፈጸምበት ፍርድ ወይም ቀዳእና ወልቀደር ኢማን ከእምነት ጋር ተያይዞ ወመሺአት ልኢንሳን የሰው ልጅ ፍላጎትና መሻት የሚባለው ነገር እንዴት ይገናኛል የሚባለውን ነገር የእሱን ትስስር እናያለን። ከዚያ التعددية الدينية في الإسلام፣ እስልምና ውስጥ ከአንድ በላይ ስለማግባት፣ ይሄ በጣም በጣም ወሳኝ የሆነ ርዕስ ነው። ይሄ ኢንሻአላህ እንግዲህ እሱን በተቻለ መጠን ሚዛናዊ በሆነ መንገድ ለማቅረብ እንሞክራለን ማለት ነው። ይሄ አንዱ ርዕስ ነው። ኢንሻአላህ አላህ ስብሓነሁ ወተዓላ የምንጠቀም አላህ ያድርገን። ሌላ حرية التفكير في الحضارة الإسلامية፣ በእስልምና ውስጥ የማሰብ የማስተንተን ምናምን ነፃነት ስንል رعاية الحضارة الإسلامية الحرية التفكير፣ የማሰብን ነፃነት የእስልምና ስልጣኔ ምን ያህል ከለላ አድርጎለታል፣ ዋስትና ሰጥቶታል የሚለውን ነገር እናያለን። الإسلام يحث على إعمال العقل፣ እስልምና የዓቅልን ወይም ደግሞ አእምሮን ማሰራት ላይ ያበረታታል ወይም ያነሳሳል አስፈላጊ ስለሆነ። والأدلة العقلية፣ እንደገና ደግሞ የአእምሮን ማስረጃዎችን መከተል እንድንችል እስልምና ያበረታታል። ከየት እስከ የት ነው እሱ የሚሆነው የሚለውን እናያለን። ከዛ قيم التفكير في الإسلام፣ እስልምና ውስጥ የማሰብ የአስተሳሰብ እሴቶች የሚባሉ ቀኖናዎች፣ መመሪያዎቹን በምን አይነት መንገድ ነው? መቼም አንድ ሰው ዝም ብሎ እንዳገኘ አይደለም የሚፈክረውና የሚያስበው ማለት ነው። እሱም ማዕቀፍ ሊኖረው ይገባል። እና የእስልምና ውስጥ ያለው የማሰብ ማዕቀፉ እንዴት ነው የሚታየው የሚለውን ነገር ኢንሻአላህ እናያለን ማለት ነው። الرأي في الحضارة الإسلامية፣ ሀሳብ ስንሰጥ ሀሳብ ስንለዋወጥ በእስልምና ስልጣኔ ውስጥ ምን አይነት ቦታ አለው? መግቢያ የሆነ ነገር ንለትና የዛ መብት የማሰብ ሀሳብን የመስጠት ማለት ነው። ራእይ ማለት ይሄኛው ቅድም ማሰብ ነው። ይሄኛው ግን ሀሳብን የመስጠት የመለዋወጥ እዛ ላይ ያለውን ነጻነት በእስልምና ውስጥ በእስልምና ሐቅ ውስጥ ያለውን እናያለን። ከዛ النصيحة والأمر بالمعروف والنهي عن المنكر፣ ከዚህ ያው ሀሳብ መለዋወጥ ስለሆነ ምክክር ማለት ምን ማለት ነው? ምክክር ምንድን ነው? ከዛ أمر بالمعروف በመልካም ማዘዝ ሰዎችን ስናዝ እሱም ራሱን የቻለ ማዕቀፍ ያስፈልገዋል። ከዛ ከመጥፎ ደግሞ መከልከል፣ ጸያፍ ከሆነ ነገር ደግሞ መከልከል፣ እሱም ራሱን የቻለ ደግሞ ምን ያስፈልገዋል? ማዕቀፍ ያስፈልገዋል። بارك الله فيكم። ከዛ እንግዲህ ይህንን ሙስሊም ያልሆኑ ወገኖችም እንዲከታተሉ በተቻላችሁ መጠን share አድርጉት ኢንሻአላህ። የእስልምናን ውበት ለማሳየት ይጠቅማል ማለት ነው። ከዛ الأمانة والصدق في إبداء الرأي፣ يعني ሀሳብን ስናንጸባርቅ ሀሳባችንን ስናስተላልፍ አማናና ሲድቅ የሚባለውን ነገር እናያለን። አማና አደራን፣ ከዛ ሲድቅን ታማኝነትን እናያለን። እውነተኝነትና አደራን ማለት ነው። አሁን ብዙ ጊዜ ያው መልእክትን ስናስተላልፍ የሚፈጠሩ ነገሮች አሉ አይደለም? በ social media በማንኛውም በአካልም በንግግርም በምንም ስናደርግ በኦዲዮም በማንኛውም መንገድ ስናስተላልፍ የዛ ንግግር አማና ያስፈልገዋል ማለት ነው። ከዛ ደግሞ ታማኝነት ያስፈልገዋል። ይሄ ባለመሆኑ ምክንያት ግን እየደረሰብን ያለው በዓለም ላይ በሀገራችንም ላይ እየደረሰ ያለውን ኪሳራ ታውቃላችሁ። ከዚህ አንጻር እስልምና እንዴት ነው የሚመለከተው የሚለው ነገር እናያለን። حرية النفس وعتق العبد في الإسلام፣ ባሪያዎች ላይ ስንመጣ ደግሞ ያው አሁን እንኳን በአሁን ዘመን ባሪያ የለም፣ ግን እስልምና እንዴት ነው ያስተናገደው? የነፍስ አንዲት ነፍስ ነፍስ በመሆኗ ብቻ ያላት ነፃነት፣ ከዛ ደግሞ ነፍስን በማዳን በኩል ላይ ስላለው ነገር ደግሞ አንዲትን ነፍስ ማዳን ምን ያህል value አለው? አላህ سبحانه وتعالى كنتم خير أمة أخرجت للناس፣ ለህዝቦች የተገለጣችሁ ምርጥ ትውልዶች ናቸው ነው አላህ سبحانه وتعالى ያለውና ስለዚህ ከዛ አንጻር نعم እሱን እናያለን ማለት ነው። ሌላው الإسلام حجة الوداع ومبدأ المساواة፣ የሰው ልጆችን እኩልነት በእስልምና ታሪክ በተለይ ረሱል عليه الصلاة والسلام ከመጡ በኋላ እኩልነት የሚባል ነገር የመጨረሻውን እና የማይረገረግ የሆነውን መሰረቱን የያዘው መቼ ነው ይባላል? في حضارة الإسلامية حجة الوداع ላይ ነው። ወይም የስንብት ሐጅ የሚባለው ረሱል عليه الصلاة والسلام የመጨረሻ በሐያታቸው ያደረጉት ሐጅ ላይ እዛ ላይ ያደረጉት ንግግር ላይ ነው መሰረት የያዘው። ከዛ በኋላ አራቱም خلفاء الراشدين የሚባሉት የእስልምና ምትኮች እሱን ነው አስጠብቀው ሲሄዱ የነበሩት።